ፋና ቀለማት ከሙዚቃ ግብዣችን ተመልሰን መጥተናል። እንዴት ያለ ቀን እያሳለፋችሁ ነው? የእረፍት ቀናችሁን ዕለተ ሰንበትን ከኛ ጋር ስለምታሳልፉ በጣም እናመሰግናችኋለን። ከአዲስ አበባ ወጥተናል። በተፈጥሮና ደግሞ አለ አይደለም በብዙ በረከቶች መካከል እንገኛለን።
ወንዶ ገነት ነው ያለነው። ወንዶ ገነት ከሪዞርት ውስጥ አልወጣንም። ከሙዚቃው መልስ ደግሞ ወንዶ በብዙ የተፈጥሮ ገጾቿ የታደለች ነች ስንል ነበረ። ደግሞም ሌላኛውን ገጽሽን እጅሽ ከምን ስንላት አላሳፈረችንም። ስለዚህ ከታሪክ ገጾች ደግሞ ልንቋደስ ነው። ለሱ ይሄ በረንዳ ምስክር ነው። ግን ውስጥ ላይ ብዙ የምናወራቸው ነገሮች ይኖራሉ።
አዎ፣ ስለዚህ ወደ ውስጥ እንግባና ተፈጥሮ ብቻ ሳይሆን ታሪክም ካለው ከዚህ ግቢ እንግዲህ የምናሳያችሁ ወይ ጉድ የሚያስብሉ ነገሮች ተሰናድተዋል። ስለዚህ ወደ ውስጥ።
ሰላም።
ሰላም።
እንዴት ነው?
ደህና።
አለን። ተመልካቾቻችን ፋና ቀለማት ላይ ትገኛላችሁ። ደግሞ ከበረንዳው ገባ ብለን ከወንዶ ገነት የታሪክ ገጾች መካከል በጥቂቱ ልንካፈል ነው። ለሱ ደግሞ እንግዳ አለ።
አዎ፣ እንተዋወቅ፣ ከተመልካቾቻችን ጋርም ይተዋወቁ።
እሺ፣ እኔ ስሜ አክሊሉ ቦርሰም እባላለሁ። እዚህ የወንዶ ገነት ሪዞርት ሆቴል ስራ አስኪያጅ ነኝ።
እሺ፣ ይሄ ግቢ እንግዲህ ተፈጥሮ ብቻ ሳይሆን ታሪክም አለው ብለን እያልን ነበረ። ይሄ ያለንበት ክፍል ምንድን ነው? ከዛ እንጀምር።
ይሄ አሁን ያለንበት ክፍል የንጉሱ ልጅ፣ የንጉሱ ኃይለ ሥላሴ ልጅ የተናኘ ወርቅ መኖሪያ ቤት ነው ይሄ ክፍል።
እሺ፣ እነዚህ እቃዎቹ እንግዲህ በዛ ዘመን የነበሩ የመገልገያ እቃዎች እንደሆኑ መገመት ይቻላል። እንግዲህ በየተራ መተዋወቅ ይቻላል። እንግዲህ
Okay፣ ልክ ነሽ። ያው ይሄ እቃዎቹ ቅድም እንደነገርኩት ይሄ የልዕልት ተናኘ ወርቅ መኖሪያ ቤት ነው። በዛን ጊዜ የነበሩ material እቃ ናቸው ሙሉ በሙሉ እዚህ አሁን የሚገኘው። ምንም የተለወጠ ነገር የለም። በአሁኑ ጊዜ እንደ መኖሪያነት ሳይሆን ሰዎቹ እንዲጎበኙ እንደ ሙዚየም እያገለገለ ነው የሚገኘው። አሁን ይሄ የሚታዩት በዛን ጊዜ የነበረው የመቀመጫ እቃዎች ናቸው። አሁን እነዚህ አሁን በጣም ጠንካራና እጅግ ክብደት ያለው ነው። ማንሳት ትችያለሽ።
አይ ይቅር፣ እሰበራለሁ።
እና እጅግ በጣም በጠንካራ እንጨት የተሰራ ነው። እስካሁን ምንም ሳይሆን ነው ያለው። እኛው ልዕልት ተናኘ ወርቅ እኚህ ናቸው። አዎ፣ እሳቸው ናቸው። ይህንን አካባቢ እንዲቆጣጠሩ በወቅቱ እንዲያስተዳድሩ የተሰጣቸው ተቋም ነው ይሄ ማለት እና እሳቸው ናቸው የሚያስተዳድሩት። ይሄ መገልገያ እቃ ሙሉ በሙሉ አሁን በክብር ተቀምጦ የሚገኘው የእሳቸው መገልገያ እቃዎች ናቸው። አሁን ሲኒዎች አሉ፣ የተለያዩ አይነት ማቴሪያሎች አሉ ይገኛሉ። በወቅቱ እሳቸው የሚጠቀሙባቸው እቃዎች ናቸው እነዚህ ነገሮች። እነዚህ ፎቶ አሁን ንጉሱ ኃይለ ሥላሴ ናቸው። ያው አዎ ባለቤታቸው ጋር ነው ያለው እና ይህንን ይመስላል። ይሄ መገልገያ እቃ ነው ያለው።
ተጎንጭቷል ልዕልት ተናኘ።
አዎ፣ በዚህ ተገኝቷል ማለት ነው። አዎ።
ማማሩ ደግሞ እንዴት ደስ እንደሚል።
አዎ፣ በጣም ያምራል። በጣም ነው ተቀመጠው። ሰዎቹ እንዳይነካኩ እንደዚህ ታሽጎ ነው ያለው። ከዚህ ነው ማየት የሚቻለው እንጂ ያው አንስቶ ማየት አይቻልም። በጥሩ ሁኔታ ተይዞ ነው አሁን በአሁኑ ጊዜ የሚገኘው። ይሄኛው ነገር አሁን ርቦ የሚባል አውስትራሊያ የሚገኝ እንስሳ ነው። በወቅቱ ለንጉሱ በስጦታ የተሰጣቸው ነው ማለት ነው።
ከነነፍሱ ነው ወይስ እንዲደርቆ ነው የመጣው?
ያው አድርቆት በወቅቱ ተሰጥቷቸዋል። እስካሁን ከነነፍሱ ያለው የሚመስለው ምንም ያው የተቀየረ ነገር የለም። በጥሩ ሁኔታ ነው የሚገኘው እና ይሄ እቻ አሁን D ፊደል የምትመስለዋ በወቅቱ የነበረው አሰራር ነው። D አሁን የልዕልት ተናኘ ወርቅ ባለቤት ደስታ ዳምጦ ይባላሉ። ወደ ይርጋለም መስመር አስተዳደር የነበሩ ማለት ነው። እና በወቅቱ ለእሳቸው ማስታወሻ እንዲሆን እቺ D እና አሁን ከውጭም ያለች የሆነች D መሳይ እንትን fountain ያለበት እሱ ሁለቱም D በባለቤታቸው ማስታወሻነት የተሰራ ማለት ነው። አሁን እዚህ ያለው አሁን እንደ ጨረቃ የሚያበራ ነገር ነው። ያም የራሱ ቻለ ትርጉም አለው እና የእሳቸውን ክብር የራስ ዳምጦ ማለት ነው። ያው እሱን ለመግለጽ ታስቦ የተሰራ ነው የሚመስለው።
ገባውን በል ትንሽ።
አዎ ይቻላል። እና እነዚህ እቃዎች አሁን በወቅቱ ሰዎቹ ሲሄዱ ከቦታ ወደ ቦታ በሚንቀሳቀሱበት ሰዓት በቀላሉ እንደ መቀመጫነት የሚያገለግል ማለት ነው። አሁን እንደዚህ አድርጎ በቀላሉ ይዞ መሄድ ይቻላል። ግን የሆነ ቦታ ወንበር የሌለበት ቦታ ከሄድሽ
እንደ ማረፊያ እንሞክረው።
በጣም ጠንካራ ነው።
የሚሆነው አይታወቅም እኮ።
ሞክሪ። አዎ፣ በጣም ምቾት ያለው።
ልዩ ናት።
አዎ፣ አዎ።
ቅልጭ ያለች።
እና እንደዚህ የተለያዩ አይነት መጽሐፍቶች ናቸው በዛኔ የነበሩ፣ የተለያዩ አይነት ከተለያዩ ሀገር ጋር የተሰሩ ዲፕሎማሲ የያዘ ነገር፣ የጥንት ግብጽና ኢትዮጵያ ታሪክ የያዘ መጽሐፍቶች አሉ። አሁን ይሄኛው ራሱ በስዕላዊ መልኩ የጥንት የ Egypt mosque የሚያሳይ በጣም ጠቃሚ የሆነ መረጃ የያዘ እንትን ነው፣ መጽሐፍ ነው። አሁን እነዚህ ነገሮች የማይገኙ ናቸው። ሌላ ቦታ ሄደን የማትገኛቸው መጽሐፍቶች በቀላሉ እዚች ጋር ማግኘት የምትችለው መጽሐፍቶች አሉ እና በወቅቱ
የልዕልት ተናኘ መጽሐፍቶች ናቸው እነዚህ።
የልዕልት ተናኘ ወርቅም ንጉሱም የሚያመጣቸው መጽሐፍቶች ናቸው። By the way አሁን ከዚህ ወደዚህ የንጉሱ የመኖሪያ ቤት አለ። አሁን እዚህ ልዕልት ተናኘ ወርቅ ነው የምትኖረው። ግን አባትየዋ ንጉሱ ሲመጡ የሚያርፉበት እዛ የራሳቸው የሆነ ቤት አለ። እዛ ቤት አሁን በወቅቱ የነበሩ አልጋዎችም የተለያዩ እንደዚህ አይነት ቁሳቁሶችም ያሉበት ነው፣ ማየት ይቻላል። በዛ ጊዜ ንጉሱ ሲመጡ ይዛቸው የሚመጣው መጽሐፍቶችን በዚህ ሁኔታ ነው ሲያስቀምጡ የነበረው። እኛም እንደዚህ ይዘን ነው ያለነው።
ሰዎች እየመጡ ይመለከቷቸዋል አይደል?
ይመለከተዋል። አንዳንድ ጊዜ ግን በብዛት ያው ብዙም ስለማያውቁት library አገልግሎትም ስላልሆነ እንደ ሙዚየም ነው እንጂ እየተጎበኘ ያለው፣ በጥናታዊ መልኩ በእርግጥ ተጠቅሞ የሚያውቅ እስካሁን
እናንተም ጠብቃችሁ ማስቀመጣችሁ ትልቅ ነገር ነው።
Yeah፣ እኛ ለወደፊቱም ትውልዱ ማየት ይችላል። የተለያዩ አይነት research ኦችም ሊሰሩ ይችላሉ። ለዛ purpose ብለን ቁጭ አድርገን hold አድርገን ነው ያለነው። ፕሮግራም ሲሆን እንደ library ም ሰፋ አድርጎ መስራት ይቻላል ማለት ነው።
መልካም። ቀጥሎ ደግሞ የቀዳማዊ ኃይለ ሥላሴ ማረፊያ እንመልከት።
ይቻላል። ይሄኛው ነው መጀመሪያ የተሰራው። ይሄኛው ከተሰራ በኋላ ለንጉሱ መጥቶ በሚያርፍበት ሰዓት ላይ ለንጉሱ ተብሎ የተሰራ ቤት ነው። ይሄ አሁን በሳር ነው የተሰራው። አካባቢውንም ገጽታ እንዲመስል ተደርጎ ነው በወቅቱ የተሰራው እና ያው ይሄ ከዚህ ቀጥሎ ነው የተሰራው።
አሁንም እየታደሰ ነው የሚገኘው ከላይ።
አሁን ከላይ እየታደሰ ነው ያለው። እድሳት እየተደረገለት ነው።
ገባን። ቀዳማዊ ኃይለ ሥላሴ ባለፉበት በር።
እና ንጉሱ ሲጠቀማቸው የነበረው በ local material፣ traditional በሆነ material የተሰራው ወንበር ናቸው። እስካሁን ይኸው እንደምታዩት ምንም አልሆነም። ስታየው ቀርከሃ ይመስላል፣ ግን ጠንካራ ነው። አሁን የመበላሸት ባህሪም የለውም። አሁን እንደዚህ አድርገሽ ስታይ እንደ ቀርከሃ ቀለል ያለ ነገር አይደለም፣ ጠንካራ ነገር ነው። ይሄ ጨርቁ ራሱ ምንም የተቀየረ ነገር የለም።
ስንት ዓመት ማለት ነው?
የዛሬ 66 ዓመተ ምህረት ነው ይሄ ተሰርቶ ያለቀው ይባላል። 62 አካባቢ ማለት ነው።
ስለዚህ ባጭሩ እነዚህ እቃዎች 66 ዓመት ቆይታ አላቸው።
አዎ፣ 66 ዓመት አካባቢ ቆይታ አላቸው ማለት ነው። እና አሁን ይሄንን መተሽ እንደ ቅድሙ ማየት ትችያለሽ። ማንሳት አትችይም። በጣም አዎ ከባድ የሆነ እንትን ነው። በጣም ከባድ ነው። ኮንክሪት ቢሆን በጣም አዎ። እና ይሄንን ይመስላል።
ይሄ ሳሎናቸው ነው የእረፍት
ይሄ በእረፍት ጊዜ ሳሎናቸው ማለት ነው። እዚህ መጥተው ነው የሚያርፉት። ከላይ ቢታዩ በጣም ደስ የሚል local material ነው የተሰራው። እዚህ ከመጣሽ በጣም ውስጥሽን የሚያረካ ትክክለኛ ደስታ የሚገኝበት ማለት ነው እና በጣም ደስ የሚል ነው። ይህንን ይመስላል። አሁን ይህንን ቤት ማለት ነው አሁን ብዙ ጊዜ ክፍት አድርገን ሰዎቹ መጥተው ይጠቀሙታል። እዚህ ንጉሱ ያረፈበት ማረፍ እንፈልጋለን ካሉ በቤተሰብ ሆነው መጥቶ በቀላሉ ለኛ 2200 ገቢ አድርጎ ማለት ነው የሀገር ውስጥ ሰዎች ያድራሉ። የውጭ ዜጎች ከሆኑ ደግሞ 3000 ብር ከፍለው ይጠቀማሉ ማለት ነው። ለአንድ ምሽት
ቤተሰብ ይህንን ተከራይቶ መቆየት ይችላል።
ተከራይቶ እዚህ መቆየት ይችላል።
ርካሽ ነው ደግሞ።
አዎ፣ በጣም ርካሽ ነው። በጣም ርካሽ ነው። ይሄ አሁን እንደውም በጣም ትልቅ የሆነ satisfaction የሚሰጥበት አካባቢው ላይ ቅድም እንዳያችሁት ፍልውሃ ያለበት፣ ሰዎቹ መጥቶ ከተለያዩ ደዌ የሚድኑበት እዛ ውሃ ተጠቅሞ ፍልውሃ ነው እና ትክክለኛ የሆነ nature የምታገኝበት ማለት ነው እና ይህንን ይመስላል።
ውስጥ ላይ ደግሞ መኝታ ክፍላቸው አለ።
መኝታ ክፍላቸው አለ፣ አልጋቸው አለ። ምንም ሳይቀየር፣ ቀለም ራሱ ሳይቀየር አልጋቸው አሁን እዛ ማየት እንችላለን። እሺ፣ ያው ይሄ የንጉሱ ኃይለ ሥላሴ ማደሪያ ነው፣ መኝታ ክፍል ነው። ይሄ አልጋቸው ነው። በወቅቱ የነበረ አልጋው ምንም ያልተቀየረበት ያው ፍራሽ ብቻ እየተቀየረ የሚኖር ማለት ነው። እና ይሄ አልጋቸው ነው። ይሄኛው locker እቃ ልብሶቻቸውን ቅያሪ ልብስ የሚያስቀምጡበት locker ነው። ምንም ነገር ያልተደረገበት በወቅቱ በዛን ጊዜ ባለው ቴክኖሎጂ የተሰራበት ማለት ነው። እና እነዚህ ነገሮች እዚህ ውስጥ ማረፊያቸው ነው ማለት ነው። ይሄንን ይመስላል።
ስለዚህ ቀዳማዊ ኃይለ ሥላሴ ወገባቸውን እዚህ አሳርፈዋል።
እዚህ ያሳርፈዋል ማለት ነው። አንተም ብትሆን አሁን 2200 ብር ከፍለህ ጋር መጥተህ የምታሳርፍበት።
ታሳርፋለህ።
ብዙ ሰዎች ትላላቅ የሚባሉ ሰዎች ያርፉበት የነበረው መኝታ፣ ተቀምጠውበት የነበረው ወንበር ብዙ ሰዎች ለመጎብኘት ቦታው ላይም ለመገኘት በጣም ይጓጓሉ፣ ይፈልጋሉ። እና እንግዲህ ይህን ታሪክ የማያውቁ ተመልካቾቻችን ይኖራሉ። ስለዚህ የመጡ እድሉን ማግኘት ይችላሉ ማለት ነው።
ትክክል። ያው በራችን ክፍት ነው። መጥቶ ያው መጎብኘት ማረፍ ይችላሉ ማለት ነው።
በጣም ቆንጆ ነው። ደስ የሚል ታሪክ ነው።
ተመልካቾቻችን ፋና ቀለማት ላይ ትገኛላችሁ። ደግሞ ይህን ታሪክ እያስቃኘን አብሮን የነበረው አክሊለ ነው። በጣም ከልብ እናመሰግናለን ስለነበረን ጊዜ።
እሺ፣ እኔም በጣም አመሰግናለሁ።
እናመሰግናለን። መልካም ቀን።
እሺ፣ መልካም ጊዜ ይሁንላችሁ።
እንቀጥላለን። ወንዶ ገነት ነው ያለነው። ደስ የሚለውን ታሪክ ተጋራን። ቀደም ሲል የልዕልት ተናኝ መኖሪያ ቤትና ማረፊያን፣ አሁን ደግሞ የቀዳማዊ ኃይለ ሥላሴን ማረፊያን ተመለከትን። በዚህ መልኩ ደግሞ እናንተ እድል አላችሁ ተብሏል። ስለዚህ የዚህ ታሪክ አካል ለመሆን ከፈለጋችሁ ብቅ ማለት ብቻ ነው የሚጠበቅባችሁ።
አዎ፣ ብዙ ነገር ምቹ ነው። ስለዚህ እንደዚህ ባሉ ቦታዎች ደግሞ የከተማውን ግርግር፣ ጫናውን፣ መሰል ነገሮችን ማራገፍ ይቻላል ማለት ነው።
አሁን እንቀጥላለን። ፋና ቀለማት ወደ እናንተ መድረሱን ይቀጥላል። በቀጣይነት በቀጥታ ስርጭት ደግሞ ሳምንቱ እንዴት አለፈ እንባባልና ዳግም ወንዶ ገነት ላይ እንገናኛለን።
አዎ፣ ሳምንታችንን በኪነ ጥበቡ እንግዲህ በተለያዩ እንቅስቃሴዎች በከተማችንም ከዛም ዞር ዞር ባሉት መንገዶች ወደኋላ መለስ ብለን የምናይበት ሰዓት ላይ ነው የምንገኘው። ስለዚህ እሱን ቆይታ አድርገን መልሰን እናገኛችኋለን። መልካም የረፍት ቀን። እናመሰግናለን።
ተመልካቾቻችን ፋና ቀለማት ላይ ነው የምትገኙት። ዞር ዞር እያልን የኛ የሀገራችን የሆኑ ቀለማትን እያደረስን ነው ከእናንተ ጋር ያለ ነው። በዚህ ሳምንት ደግሞ ወንዶ ነው ያለ ነው። ወንዶ ገነት ውስጥ ያሉትን ቀለማት በጥቂቱ እያደረስን የፋና ቀለማት አጋማሽ ጊዜን አብረን እናሳልፋለን።
አዎ፣ ቀደም ሲል በወንዶ ገነት ሪዞርት ግቢ ውስጥ ያሉ ታሪክንና ተፈጥሮን አይተን ነበረ። አሁን ደግሞ ትንሽ ደቂቃ ከነዳን በኋላ በመንግስት ስር ባለ አንድ ጥብቅ ደን ከጀርባችን አድርገን ቆመናል። አኖዬ የጥብቅ ደን ይባላል።
ልክ ነው። ይሄ ጥብቅ ደን እንግዲህ በብዙ መልኩ የወንዶን ደግሞ ሌላኛውን ገጽታ የሚገለጥበት ነው። ለአብነት ያህል እንስሳቱን ማንሳት እንችላለን። በርከት ያሉት ከአነር ጀምሮ እነ ድኩላ እነዚህ እንስሳት አሉ። ከዛ ባሻገር ከ15 በላይ የአዕዋፋት ዝርያዎችም ጭምር እዚህ አሉ። በጣም ደስ የሚል ደግሞ ውሃ።
አዎ፣ ፏፏቴዎች አሉ ብለውናል። ከጀርባችን ካለው ተራራ ጀርባ አራት ያክል ፏፏቴዎች አሉ። ስለዚህ ሰዎች በዛ እንግዲህ ከጉብኝት ከማረፍ በተጨማሪ መዋኘትም ይችላሉ። ቀደም ሲል ካልካቸው የአዋፍ ዝርያዎች መካከል እንግዲህ በኢትዮጵያ ብቻ የሚገኙ ወይም endemic የሚባሉት አሉ። እንግዲህ ብዙዎቹ ቁጥር ያላቸው አዕዋፋት በዚህ ጥብቅ ደን ውስጥ ነው የሚገኙት የሚል መረጃ ሰምተናል።
ልክ ነው። በጣም ሩቅ አይደለም። ከአዲስ አበባ እንግዲህ 300 ኪሎ ሜትር ሊደርስ አካባቢ ነው። ስለዚህ እድሉ ካላችሁ፣ ሁኔታው ከፈቀደላችሁ እዚህ ድረስ መታችሁ ተፈጥሮን በደንብ ማየት መደመም ትችላላችሁ። እንደው ከዓለም የራቀ ከሀገር የወጣ እንዳይመስላችሁ። ይሄም የኛ ቀለም ይሄም የኛ ሀገር ነው። ከጀርባችን የምትመለከቱት ጥብቅ ደን ደግሞ ሌላ ታሪክ እያጋራ ዘመናትን ሊሻገር ተሰይሟል።
አዎ፣ እንቀጥላለን። ፋና ቀለማት ከኛ ጋር ስላላችሁ እናመሰግናችኋለን። ወደ ስቱዲዮ እንወስዳችኋለን። አንድ ጉዳይ አብረን እንከታተላለን። ከዛ ተመልሰን ደግሞ በሌላ ተፈጥሮ እናገኛችኋለን።
ማሌት ከበደና ሀሰን አብራር ከመላ ስቱዲዮ ባለሙያዎቻችን ጋር በመሆን እናንተ ክቡራን ተመልካቾቻችንን እያስተናገድን አብረናለን። እኛ ዞር ዞር እያልን የተመለከትነውን ሳንሰስት መልሰን ወደ እናንተ እናደርሳለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
እናመሰግናለን። መልካም ቀን ይሁንላችሁ።
ወንዶ ገነት ከገባን በኋላ ተመልካቾቻችን ከተፈጥሮ ለመቋደስ ቦታው ላይ መገኘት በጣም አስፈላጊ ነው። ይሄ እንዲሳካልን በማሰብ ደግሞ አብዛኛው ስሪታችን ከውሃ እንደመሆኑ ውሃን ስናገኝ በጣም ደስ ብሎን ከስሩ እንገኛለን።
አዎ፣ እንግዲህ ከአዲስ አበባና ከሌሎች አቅራቢያ ከተሞች ለተለያየ ምክንያት ሰዎች ወደዚህ ይመጣሉ። በእርግጥ እናንተም መታችሁ መልካም ጊዜ ያሳልፋችሁ ሊሆን ይችላል። በተለይ ቅዳሜና እሁድ በጣም ተመራጭ ቀኖች ናቸው። ህመም ያለባቸው ሰዎች፣ እንደው መታደስ የሚፈልጉ ሰዎች፣ መዋኘት የሚፈልጉ ሰዎች ተፈጥሮ በነፃ በሰጠችን በዚህ በረከት እጅግ መልካም ቀንን ያሳልፋሉ።
በርካቶች እዚህ መጥተው ተፈጥሮ የተቋደሱ አሉ። ደግሞ ያልተገኛችሁ መታችሁ የማታውቁ ሰዎች ወንዶ ገነት ብትመጡ በብዙ ታተርፋላችሁ። ምክንያቱም ወንዶ ገነት በተፈጥሮ የታደለች እንደመሆኗ አንደኛው ገጸ በረከቷ ደግሞ ይሄ ውሃ ነው። እኛ ያለንበት ምንም እንኳን በጥቂቱ ቅዝቃዜ ቢኖረው ከፍ ብሎ ደግሞ ሞቃቱ አለ። እንዳየ አማራጫችሁ ትስተናገዳላችሁ።
አዎ፣ አካባቢው በጣም አረንጓዴ ነው። በጣም የፍራፍሬ ሀገር ነው። የሚታየው ነገር ሁሉ እጅግ የሚማርክ ነው። እንግዲህ በተለያዩ የስራ አጋጣሚዎች ወተን እንዳየነው እና ደግሞ ሁሌም እንደምንለው እናንተም እንደምታምኑት ተፈጥሮን የሚያክል እጅግ መልካም አስደሳች ልብና አይምሮን የሚያረጋጋ ነገር የለም።
እኔ እዛ ስር ብሆን ደስ ይለኝ ነበረ።
መሞከር ይቻላል፣ አዎ።
ግን መደማመጥ አንችልም፣ እንቸገራለን። ለማንኛውም ተመልካቾቻችን ፋና ቀለማት በዚህ ሳምንት ወንዶ ገነት ነው ያለው። ወንዶ ገነት ደግሞ ስንገኝ ካሏት በረከቶች መካከል ውሃው ላይ ተገኘን። ቆየት ብለን ግን ሌሎችን የምናደርሳችሁ ጉዳዮች አሉ። እሱን እየተከታተላችሁን አብራችሁ እንድትቆዩ የአክብሮት ግብዣችንን ከውሃ ውስጥ እናቀርባለን።
አዎ፣ ወደ ስቱዲዮ እንወስዳችሁና ደግሞ ከስቱዲዮ አንድ ጉዳይ እንጋብዛችኋለን። መልሰን ስናገኛችሁ በሌላ በረከት በሌላ አስደሳች ቦታና ሁኔታ ውስጥ ይሆናል። በያላችሁበት መልካም የእረፍት ቀን እንዲሆንላችሁ እንመኛለን። እናመሰግናችኋለን።
ተመልካቾቻችን ፋና ቀለማት ቀጥሏል። ደግሞም ከወንዶ ገነት ገጸ በረከቶች መካከል ይሄ በጣም ሌላኛው ነው። ቀደም ሲል እኔና ማሂ ውሃ ውስጥ ቆመን ያኛው ቀዝቃዛው ነው፣ ሰፋ ያለው ነው።
ቀዝቃዛ ነበር እሱ።
ሰዎች ግን ሙቀቱን ለመጋራት በገንዳ የተዘጋጀው ፍል ውሃ ሲጠቀሙ ነበረ። ያንን የተመለከታችሁት ሰፊ ውሃ መነሻው ይሄ ነው።
አዎ፣ ተፈጥሮ በጣም እንግዲህ ደጋግመን ነው የምነው፣ በጣም አስደናቂ ነው። ይሄ ፍል ውሃ በ85 ዲግሪ ሴንቲግሬድ ነው። የአካባቢው ነዋሪዎች ደግሞ ከተለያዩ ቦታዎች የሚመጡ ሰዎች ለህመም ቢሆን እንደው ለመታጠብ steam ለማድረግ ቢሆን ይህንን ቦታ በደንብ ይጠቀማሉ። በረፍታቸውም ደግሞ በቆሎ፣ እንቁላል ቀቅለው በልተው አረፍ ብለው የሚሄዱበት ቦታ ነው። የዛ የዋናው የመዋኛ ገንዳና ደግሞ የፍል ውሃው ቦታ መነሻ ውሃው ይሄ ነው።
ልክ ነው። እዚሁ ወንዶ ገነት ላይ ከሚገኙ ተራሮች መካከል መፍለቂያውን አንደኛው አደረገ እንጂ በርከት ያሉ ደግሞ ምንጮች ያሉበት ነው ወንዶ ገነት። ምክንያቱም ቀደም ሲልም የተለያዩ ቦታዎችን ለመመልከት ስንሞክር ብዙ ምንጮች የሚፈልቁበት ቦታ እንደሆነ ለማግኘት ችለናል። ስለዚህ ይሄኛው አንደኛው በጣም ፍል ውሃ ተፈጥሯዊ ቀላል የሚመስል ግን ብዙዎችን እየታደገ የሚገኝ፣ ሻይ ማፍላት ቢፈልጉ፣ እንቁላል መቀቀል ቢፈልጉ 10 ደቂቃ የሚፈጅባቸው በዚህ መልኩ ለህይወታቸው ለመዳንም ለመኖርም እየተጠቀሙበት ይገኛሉ። ደግሞ ብዙ ሩቅ የሚባል አይደለም። ከዋናው መንገድ ትንሽ ከተጓዙ
ትንሽ ትንሽ ለፍተን ነው እዚህ የደረስነው።
ተመልክተውታል። ችግር የለም፣ አያሳስብም።
ለማንኛውም እንግዲህ ከተፈጥሮ ጋር ያለን ትስስር ይህንን ይመስላል። ሀሳብ አለ?
ሀሳብ የለኝም፣ ግን ዋናው ስቱዲዮ ላይ እናገኛቸዋለን ተመልካቾቻችን። ስለዚህ ለሱ መዳረሻ የሚሆን ዝግጅት እንመራቸዋለን። እኛ ግን በጣም ስለሚጠቅምን ይሄኛው
እንዲህ ቁጭ ብዬ በደንብ steam ባረግ ደስ ይለኛል።
ያስፈልጋል። እዛ $500 ከፍለሽ ምናምን ከሚባል፣ ስለዚህ እሱ ለማድረግ የሚያግዝ ነገር አለው ይሄኛው። ጥቂት ደቂቃ እኛ እዚህ እንወስዳለን። አስቀንታናችሁ ከሆነ ደግሞ ተመልካቾቻችን ብዙ አማራጮች ነው እንዴ?
ዋናው ዓላማውም እሱ ነው። አይደለ? እያሳዩ ማሳየት ነው። የወደዱትን ቦታ መርጠው እንደ ስራቸው ሁኔታ እንደ ኑሮ ስርዓታቸው ሊመጡበት ይችላሉ። ለማንኛውም ከአንድ ጉዳይ በኋላ መልሰን ስቱዲዮ እናገኛችኋለን። ከኛ ጋር ስለነበራችሁ፣ ጊዜያችሁን ስለሰጣችሁን፣ አብራችሁን ስለዞራችሁ፣ ስለወጣችሁ፣ ስለገባችሁ በጣም ነው የምናመሰግነው።
እኛ ቆይታችንን እዚህ እናደርጋለን። ከደቂቃዎች በኋላ ደግሞ ሌላኛውን ቆይታችንን እንጀምራለን። ስለዚህ አብራችሁን ስለቆያችሁ አመስግነን እዚህ ጋር ቀሪ ቆይታችንን እናሰናብታለን። መልካም ጊዜ እንዲሆንላችሁ እንመኛለን።